ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት የምትወዱት አይነት ለየት ያለ የአልጫ ወጥ አሰራር ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እዚህ ጋር እንደምታዩት እኔ ሽንኩርት ከትፌ ያዘጋጀሁት ነበረ። ከዛ የምሰራበት ብረት ድስት ላይ በማድረግ ሽንኩርቱን በራሱ ውሃ ጠበስ ጠበስ አደረኩት። ከዛ በኋላ ምንድን ነው ያደረኩት? ዘይት ጨመርኩ። ይበቃኛል ብዬ የማስበውን ያህል ዘይት። በዘይቱም እንደዚሁ ጠበስ ጠበስ እናደርገዋለን። ከዛ ትንሽዬ እርድ እንጨምራለን። በዘይቱ ለ1 ደቂቃ ለ2 ደቂቃ ከጠበሳችሁት በቂ ነው። አሁን ደግሞ ካሮቱን እንጨምራለን። ካሮቱንም እንደዚሁ ጠበስ ጠበስ እናደርገዋለን። ነጭ ሽንኩርት አንድ የሻይ ማንኪያ የሚሆን፣ እዚህ ጋር ውሃ ካስፈለጋችሁ በትንሹ ጠብ እያደረጋችሁ ማብሰል ትችላላችሁ። ካሮቱ ያው የተወሰነ ጊዜ ከተጠበሰ በኋላ ድንች ያስፈልገናል። ተልጦ ተከትፎ ታጥቦ የተዘጋጀ ድንች አለ፣ እሱን እንጨምራለን። ግን እዚህ ጋር አንድ ሳልነግራችሁ የረሳሁት ነገር ቢኖር መጀመሪያ ላይ ያው የአተር ክክ መቀቀላችሁን እንዳትረሱ። አሁን ድንቹን ጨመርኩ እንደምታዩት። ድንቹን ከመጨመሪያ በፊት ያው ካሮቱን እኔ እስከ 7 ደቂቃ ለሚሆን ጊዜ ጥብስ አድርጌዋለሁ በደንብ አድርጌ። ያው አልበሰለም፣ ገና ነው፣ ይቀረዋል። ግን ለ7 ደቂቃ ለሚሆን ጊዜ ጠብሼዋለሁ። አሁን ውሃ አስፈልጎኝ ስለነበረ ትንሽዬ ጠብ አደረግኩበት እንዳይቃጠል እና ድንቹንም ያው ጠብሰን ስናዘጋጀው የተለየ ልዩ ጣዕም እናገኝበታለን። እንደዛ ነው እኔ እያዘጋጀሁት ያለሁት። ከዛ ድንቹ ሊበስል ትንሽ ሲቀረው እንደምናደርገው የአተር ክክ የተቀቀለውን እንጨምራለን። አሁንም አተር ክኩን ካረግን በኋላ አንድ ላይ በደንብ አድርገን ያው እናበስለዋለን ማለት ነው። እንደምታዩት ምንም ውሃ ሳላደርግ ነው እኔ እዚህ ጋር አንድ ላይ እያበሰልኩት ያለሁት። እንዳልኳችሁ ገና ነው፣ ድንቹ አልበሰለም፣ ትንሽ ይቀረዋል። ከዛ በኋላ እንደምናደርገው ለ5 ደቂቃ አንድ ላይ ከበሰልነው በኋላ ውሃ እንከልሳለን። ውሃ ከከለስን በኋላ ያው እናንተከትከዋለን። ከዛ ጨው እንጨምራለን። በደንብ ያው ውሃ ከከለስን በኋላ በደንብ መንተክተክ አለበት። እዚህ ላይ አንድ ማስተዋል ያለብን ነገር ውሃ ከጨመርን በኋላ ሁሌም ወጥ ስንሰራ በደንብ መንተክተክ አለበት። አለበለዚያ እንደምንፈልገው አይሆንልንም። ያው ጨው እንጨምራለን። ከዛ እንደምታዩት በስሏል፣ ደርሶልኛል። ምንድነው የማደርገው አሁን መጨረሻ ላይ ቃሪያ ጨምርበታለሁ እና ከዚህ በፊት በድፍን ምስር እና በተከካ መደበኛ ምስር ይህንን ስራ ሰርቼዋለሁ። ግን በአተር ክክ እኔ ስሞክረው የመጀመሪያ ጊዜ ነው። እንደውም እስከዛሬ እንዴት ነው ያልሞከርኩት ብዬ ለራሴ ራሱ ጥያቄ ሆኖብኛል። እና ለመጀመሪያ ጊዜ ነው በአተር ክክ በእንደዚህ አይነት መልኩ ድንችና ካሮት አድርጌ ስሰራ። ግን ከሚገርማችሁ ነገር በጣም ልዩ ነው። በጣም ይጣፍጣል። እና እንዳልኳችሁ ከዚህ በፊት የሰራኋቸው አሉ ከድፍን ምስር ጋርና ከተከካ ምስር ጋር አድርጌ፣ እነሱንም ገብታችሁ ማየት ትችላላችሁ።
እርግጠኛ ነኝ ሰርታችሁ ሞክሩ፣ በጣም ነው የምትወዱት። Like ማድረጋችሁን እንዳትረሱ። ስለተከታተላችሁ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።